ናርዲ ውዴ።
ወይ የኔ ፍቅር።
ምን ነው ዘገየሽብኝ? ይህን ያህል ሰዓት ትቀጭኛለሽ እንዴ?
አረ እየመጣሁ ነው።
ኦ፣ እኔ እኮ ከወጣሁ ቆየሁ። ያው ሰዓታት አልፎ ዓመታት ሊቆጠሩ አይደል እንዴ?
እየጠበቅኝ ነው እንዴ?
ታዲያ ለምን ከቻት የሚየው እዛው እየጠበቅኩሽ አይደል እንዴ?
እሺ እየመጣሁ ነው። በቃ የኔ ማር አስጠበቅኩ አይደል?
በጣም እንጂ።
ዘና በል ደርሻለሁ። ትንሽ የጎዳና
አቦ ከች አድርጊው፣ ሰዓት እየሄደ ነው።
በቃ በጣም ይቅርታ እየመጣሁ ነው። እሺ።
ማማ።
እሺ።
ውድድ። እሺ።
እኔም እወዳለሁ።
ታለው ከች ነዋ።
እሺ መጣሁ።
ምንድን ነው አስጠበቅሽኝ?
አስጠበቅኩ አይደል? እኔ ፍቅር ትንሽ እኮ ስራ ስለበዛብኝ ነው።
በጣም እንጂ።
ይቅርታ እሺ። ደግሞ አታኮርፈኝ።
በቃ እሺ፣ ችግር የለም።
ወይ በስመ አብ ወወልድ ወመንፈስ ቅዱስ።
ምንድን ነው?
አይ።
ምን ሆንሽ?
የሆነ የሚያስፈራራ ነገር አየሁ።
ምንም ነገር የለም እኮ።
ምንም ነገር የለም እንዴ? እንጃ የሆነ ነገር ሁልብ ያለ እኮ መስሎኝ ነው።
ምን የምትጠረጠሪው ነገር አለ እንዴ?
አዎ።
ምንድን ነው የደበቅሽ ነገር አለ እንዴ? እኔ የማላውቀው?
ይኸውልህ ምን መሰለህ ያፍዬ፣ አንተን ለመደበቅ ፈልጌ እንኳን አይደለም። ነገር ግን እኔ በጣም በደም የተጨማለቅኩ ነኝ።
በደም መጨማለቅ ማለት የሰው ደም የሰው ነፍስ በእጄ ጠፍቷል እያልሽኝ እንዳይሆን ብቻ።
No, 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 no፣ እንደዛ ለማለት ፈልጌ አይደለም።
ታዲያ ምንድን ነው በደም መጨማለቅ?
አንዴ እዛ ጋር ቁጭ ብለን ልንገርህ።
እዚሁም ንገሪኝ፣ ምንድን ነው ነገሩ?
ግድ የለም አንዴ እዛ ጋር እንቀመጥና ሁሉን ነገር በደንብ ላስረዳህ አይሻልም?
እሺ ንገሪኛ።
ይኸውልህ ምን መሰለህ የኔ ፍቅር፣ የኔ ቤተሰቦች የኔ father በጣም ክፉ ነው። ስለዚህ በተወሰነ ንግድ ተገናኝተው በገንዘብ ምክንያት የኔ father የነሱ ቤተሰቦች አጥፍቷል። የኔ ቤተሰቦች እና የነሱ ቤተሰቦች በጣም ጠላት ማለት ናቸው።
ማለት በምን ተገናኝተው? የምትነግሪኝ ነገር በጣም ነው ያወሳሰበኝ፣ በጣም ነው ግራ ያጋባኝ።
አዎ ግራ ያጋባል፣ በጣም ያወሳስባል። ይኸውልህ የኔ አባትና የእሱ አባት የልጅየው አባት በትንሽ ንግድ በገንዘብ ተጣልተው ነበረ። ከዛ የኔ አባት ገንዘቡን ለማግኘት ሲል ህይወቱን አጠፋው። ታውቃለህ፣ ለገንዘብ ሲል በጣም ብዙ ነገር አድርጓል። በጣም ብዙ ወንጀል ሰርቷል። ሲቀጥል ልጅየው በጣም በመናደድ ወደ ጫካ መንኖ የኔን ቤተሰቦች እናቴን፣ አባቴን፣ እህቴን፣ ወንድሜን ሁሉን አጠፋብኝ። እኔ ብቸኛ ነኝ፣ ማንም የለኝም። ስለዚህ ሀብት ንብረቱ ያለ እኔ ጋ ነው ያለ፣ በእኔ ስም ነው ሁሉም ነገር። ስለዚህ ሀብት ከእኔ ይፈልጋሉ፣ እኔን ማጥፋት ይፈልጋሉ፣ እኔን ይበቀላሉ።
እነማን ናቸው እነሱ? ለምንድን ነው በቤተሰብ ሰበብ አንቺ የምትቀጪው?
እኔ ምን አውቃለሁ? እኔም እኮ ለእኔም ጥያቄ ነው።
እና ምንድን ነው የሚሻለው ታዲያ?
በቃ ከዚህ ጫካ እንውጣ፣ መውጣት እፈልጋለሁ።
ከዚህ ማን እንወጣለን? ከዚህ ከወጣን ነገስ እንዴት ነው? ከእርነ በኋላ የሚገጥምሽ ነገር ለህይወትሽ ምን ዋስትና አለሽ?
እባክህ እኔ ከዚህ ጫካ ልውጣ እንጂ ችግር የለውም። እንዲህ በአንዱ ከተማ ሄጄማ ራሴን አድናለሁ።
አገር ጥሎ በመሄድ መፍትሄ ይገኛል እንዴ?
ለጊዜው ይገኛል።
ምንድን ነው? ምንድን ነው? እሱ ነው እንዴ? ምን ፈልገህ ነው? ተቀመጥ፣ ፈልገህ ነው? ተቀመጥ። በቃ የምትፈልገውን ነገር
ተቀመጥ። በቃ ግድ የለም ለእኔ ደምማ አንተ መግባት የለብህም።
በቃ ዝም በይ በቃ አትከራከሪ። የምትፈልገውን ነገር እኔ ማድረግ ትችላለህ።
ተቀመጥ። ተቀመጥ። አንቺ ሞላጭ አይዛች አግኝቼሻለሁ። ዛሬስ ደሜን እመልሳለሁ።
በማርያም በቃ ምንም ነገር እንዳታደርግ።
አንተ
አቤት።
ተረድ። አንተ ጋር ጉዳይ የለኝም።
የምትፈልገውን ማድረግ ትችላለህ። እሷን ግን ለእኔ ተውልኝ እሺ።
ክላ ብያለሁ።
በእናቷ ደም መቀጣት የለባትም። የምትፈልገውን ነገር እኔን ማድረግ ትችላለህ።
በቃ እጄን ታሰስተዋለህ። ክላ
በቃ
ክላ ብያለሁ።
ነገር አድርግ።
በእኔ ደግሞ መግባት የለብህም። እኔ ራሴ
ክላ ክላ ብያለሁ።
ሞት የምፈራጅ አይመስልም። መግደል ትችላለህ።
አንተ ክላ ብያለሁ። እጄን እንዳታሰስተው። እኔ ከአንተ ጋር ደም መቀላቀል
አንቺ ለምን አትሰሚኝም? በቃ ሂጂ።
አልፈልግም። በራሴ እወጣዋለሁ።
ሂጂልኝ በቃ።
ክላ
እባክህን ተወን፣ በቃ ተወን። እሺ እሺ፣ እኔም በረከካለሁ እንዳልኩህ እሆንልሃለሁ። እሺ ይኸው።
ተነስ። ምን ሆነ?
እጮኛዋ ነኝ።
ቀጥል። አንተን አልፈልግም። ቀጥል።
ከእኔ የምትፈልገውን ነገር ብቻ ንገር።
ኧረ ምንድን ነው? ለምን የምትፈልገውን ነገር አትናገርም?
በቃ አይዞህ አይዞህ።
ሄሎ። የት እዛው ነሽ? አብሯቸው የገባ ሰው አለ? እስኪ የለማ። በቃ ቶሎ ነይ። አዎ ቶሎ ነይ።
እሷን ተዋት።
ከእኔ የምትፈልገውን ነገር ብቻ ንገረኝ።
የምትፈልገውን ነገር እኔ ማድረግ ትችላለህ። እሷን ተዋት እሺ።
ኑሮ እንዴት ነው እባክሽ?
በቃ የምትፈልገውን ነገር ብቻ ንገረኝ። የአንተ ቤተሰቦችም አልቀዋል፣ የኔ ቤተሰቦችም አልቀዋል። እናቴን አባቴን አጥቻለሁ። አንተም አጣሃል። ትንሽ አላሳዝንህም? አንተ ምንም አታውቅም። እኔ ምንም አላውቅም እኮ፣ ምንም በማናውቀው ነገር ለምን ሌላ ጦስ እንገባለን?
እኛ ሜዳ ለሜዳ እየተንጓለልን አንቺ life ሽን ትቀጫለሽ ማለት ነበር ይቺ።
እኛ እየተቃጠልነ በገዛ በእናት በአባታችን ንብረት ተሳደድነ። አንቺ ዘንጠሽ ትኖሪያለሽ። እንዴት ነው ኑሮ? እስኪ ንገሪ።
እሷ ምን ታድርግ? የምትፈልገውን ነገር አግኝተሃል። እናትና አባቷን ገድለሃል። ከዚህ በላይ ምን ትፈልጋለህ?
ዝም በላ ተክፍታ።
አንተ ያገባም።
የምትፈልገውን ነገር ንገረኝ። እህት አለህ እኮ።
ይህ ትጨማለች። አሁን ትፈርሚያታለሽ። ሂጂ ወረቀቱን አምጪው።
ምንድን ነው የምፈርመው?
እሱን ታየዋለሽ።
እህት የለህም? እንዴት ለእሷ እንኳን አታዝንም?
ዝም በል አንተ። አፍን ነው የምልህ። አንተ በማያገባ አትግባ። እዚህ ጋር ፈርሚ።
ትፈርሚያታለሽ። ፈርሚ።
አላደርገውም። ቆይ እኔ ስተው ግን ለወንድሜ
ተቀበይ።
ትፈርሚያለሽ።
ተቀበይ ነው የምልሽ አንቺ።
አንቺ እንዳላስገባብሽ ፈርሚ።
ፍቻት።
እሷ አትበይ አይሆንም። በቃ
ወንድሜ ልበላት እንዴ?
ህይወትሽን አትፈልጊውም መሰለህ? ያሽ
ፈርሚ። አፍተኙ ፈርሚ። ፈርሚ ፈርሚ።
ለምን አትተውንም? በቃ እናንተ ለምን አትተውንም?
አንተ ነግሬሃለሁ።
ማታ ያንቀጠቅጣታል። ፈርሚ እኮ ነው የምትባይ። አዎ በቃ
ተደሰትክ አይደል?
ክፍታፍ ዝም በል።
ቤተሰቦቿን ገደልክ፣ እናቷን አባቷን ማጠፋ፣ ግን በዚህ ደስተኛ ነህ? ሰው መግደል ደስታ ማግኘት ትችላለህ?
ይሄ አቡሽ በዚህ ጨዋታ አትግቢ እሺ።
የሚያስደስት ከሆነ ሁሉንም ውሰደው። እኛንም መግደል ትችላለህ፣ ግን በዚህ የምትረካ ከሆነ የፈለገውን ነገር አድርግ እሺ።
ዝም በል አንተ። በዚህ ጩቤ ነው የምዘከዝክህ።
ግደኝ፣ ወንድ
ይሄ ክፍታፍ ምን አባ ያገባል በሰው ጉዳይ?
ለኛ ምንም አይደለም፣ ፈጣሪ አይደለም እንደምንኖረው። በዚህ ደስተኛ የምትሆኝ ከሆንሽ አስፈርምሽ አይደል? ሂጂ ሂጂ፣ የራስሽን ህይወት ኑሪ። ግን መቼም አትደሰትም። በሰው ደም ስትቅበዘበዥ ነው የምትኖሪው።
አንተ ዝም በል!
የፈለገውን ደስታ አታገኝም። እሺ አታገኝም። ሁሉንም ገንዘብ ፈርማላለች፣ መውሰድ ትችላለህ። ግን እድሜ ልክህን ጫካ ውስጥ እንደተልከሰከስ ቅጠል እንደገዛበት ነው የምትኖር። የሚያስደስትህ ከሆነ አድርግ። እናቷንም አባቷንም ገደል። በዚህ የምትደሰት ከሆነ ነገም ይኸው መንገዱ ሰፊ ነው፣ ሂድ። እድሜ ልክህን ግን ጫካ ነው የምትቀረው። ሰላም ሳታገኝ እንደተቅበዘበዝክ ነው የምትቀረው። እሺ
እስቲ ድገመው።
ለምን ከኛ ጋር ጣፋጭ ህይወት አያስደስትህም? ለምን ከኛ ጋር ኑረህ ስለምን ነገ አትሞትም? ስለምን ከሰው እንዳልተፈጠረች ጫካ ትኖራለህ? አስተውል፣ ሁሉንም ከልብህ እየው። ልጅቱም ያለ እናትና አባት አጋዥ የሌላት ክንፍ የሌላት ወፍ ማለት ናት። ምናልባት ገንዘቡ የምትወስደው የዚህን ያህል ላያረካ ይችላል። ከእሷ ጋር ግን ተካፍላችሁ ብትበሉት ህይወታችሁም ጣፋጭ ይሆናል። ከህግም ከሰውም ከቤተሰቦችም ከማንም እንደሸሸ እንዴት ትኖራለህ? በዚህ ህይወት ደስተኛ ነህ? ምን ያህል ነው የምትደሰተው? ምናልባት ዛሬ ገንዘብ አግኝተህ ይሆናል፣ ግን ገንዘቡን ያለ ሰው ምን ታደርገዋለህ? ገንዘብ እኮ ያለ ሰው ባዶ ነው፣ ወና ቤት ማለት ነው። በክረምት ብርድ እንጂ ሙቀትን አያስገኝም። ስለመሰለ ሁሉንም ነገር አታድርግ። ለአንተም ይቅርታው ነው የሚሻልህና በይቅርታ አዲስ ምዕራፍ ተሻገር።
ተወኝ በቃ፣ አታሳምመኝ በቃ። ትሰማለህ? የፈለጋችሁ ቦታ መሄድ ትችላላችሁ። ሁለተኛ ወደዚህ ዙሪያችሁ እኔ እንዳታዩ። ልቀቂኝ!
ህመምህ አሞኛል።
ልቀቂኝ!
ገንዘቡ ለሁላችንም በቂ ነው። ይቅርታ አድርግልኝ እባክህን።
ይቅርታ አድርጌልሻለሁ።
ገንዘቡን ለሁላችንም በቂ ነው። ፍቅር ካለ ይበቃናል።
በቃ ይቅርታ አድርጌልሻለሁ።
ገንዘብ ሳይሆን ሰው ነው የቸገረ።
በቃ ይቅርታ አድርጌልሻለሁ።
የልብህን ይቅርታ ካደረገ እባክህ እኛም ክሳችንን እናንሳና አብረን እንኑር።
እንዴ ወንድሜ እንደዚህም አታደርገውም። ስንት ዓመት ስንለፋበት የኖርነውን ገንዘብ እንዴት ትቀደዋለህ? እንዴ እኛ እኮ ጫካ ለጫካ ስንንጓለል የቀረነው በሱ ምክንያት ነው። ስንት ዓመት ዘላለም ዓለማችንን ስንለፋበት የኖርነው ገንዘብ እኮ ነው። እንዴት እንደዚህ ታደርጋለህ? አንተ ባታደርገው እኔ አደርገዋለሁ። ከዚህ ቦታ ንቅንቅ አልልም። እንደዚህም አታደርገውም። እኔ አደርገዋለሁ። አንተ ባታደርገው ለራሱ ከዚህ ቦታ ንቅንቅ አልልም።
እባክሽን ተይው፣ ሁሉም ነገር
እንዴ ወንድሜ ቀደድከው እኮ።
መሰለሽ ያልገባሽ ነገር አለ።
እባክህ ሁሉም ገብቶኛል። እንዴ ባፋቸው ነው እንዴ ደለሉ? እንዴ ለምን እነሱ ስላስመሰሉ ነው እንዴ? ስላወሩ ነው እንዴ ባፋቸው ደለሉ?
እባክሽን ተይው፣ ገንዘቡ ለሁላችንም በቂ ነው።
እባክሽ ዝም በይ አንቺ አትቀላምጂ።
ይቅርታ ለእግዚአብሔር ብቻ ነው። እሱን ላስረዳሽ።
ከመቼ ጀምሮ ነው እኛ ይቅርታ የምናውቀው? ጫካ ለጫካ አይደለ እንዴ ስንንጓለል የኖር ነው?
እሺ ነይ በቃ አስረዳሻለሁ አልሻ። ነይ በቃ። ምን መሰለሽ ሰላም፣ ምንም አያደርግም። ከነስምሽ ሰላም አይደል እንዴ የምትባየው?